ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያ።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን፣ ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
ለመስጠት ወግና ስርዓት መግባት የለባችሁ። መብራት አያስፈልጋችሁ፣ ምንም አያስፈልጋችሁ፣ ቀኖችን መጠበቅ አያስፈልጋችሁ፣ ስርዓት አያስፈልጋችሁ። ስርዓቱን በሙሉ ፈጽሜዋለሁ። ሕግን ፈጽሜዋለሁ። ደግሞ እስራኤላውያን ነገሯቸው። ምክንያቱም ሕግ ሁል ጊዜ ስለ ክርስቶስ መምጣት ይናገራል። ይህ ነው የሚያደርጉት በሙሉ sacrifice ምን ማለት ነው? እኔ ስለማልችል የሚሰዋል መሲሁ ይመጣል። ሕግ እኮ ስለ ክርስቶስ መምጣት የሚናገር፣ አሜን። እሱ ያ ሁሉ ceremonial ስለ ክርስቶስ መምጣት የሚናገር፣ ብሉይ ኪዳን ስታነቡ ስለ ክርስቶስ ምጽአት ተስፋ ይሰጣል። ሊመጣ ስላለው ነገር ነው በቃ ጓጉ። ለዚህም ነው እናንተ ልትሰሙ የሚወዱትን መስማት ወደዱ ግን አልሰሙ። እናንተ ልታዩ የምትወዱትን አላቸው ራሱ ስለሆኑ ሊያዩ ወደዱ ግን አላየ። እናንተ ግን እኔን ራሱ ስላያችሁ ስለሰማችሁ ብፁዓን፣ you are blessed። የብሉይ ኪዳን ክርስቲያኖች መሲሁ ይመጣል የሚል መጠባበቅ ነው ያላቸው። ሲሰዉ መስዋዕት ሲያደርጉ ምንድን ነው? በእኔ ፋንታ የሚሰዉ ይሄ ጊዜያዊ ነው፣ ይሄ ጥላ ነው ያለው አይደለም እንዴ? እስኪ አሜን ነው። ስለዚህ ሌላው ሕግ ጥላ፣ ዕብራውያን ምዕራፍ 12 ላይ ይናገር። ሕግ ምንድን ነው ይላል? ጥላ ነው ይላል። እስኪ 10 15 minute ነቃ ብላችሁ ስሙኝና የሕግን ዓላማ ከተነጋገርን በኋላ ለምን ነፃ እንደወጣን ይገባናል። ሁሉ ብለን እየሄድን እኔ ከሕግ ነፃ ነኝ አንልም። አንዳንድ ሰዎች የሚጠቀሙት የትራፊክ መብራት ለመጣስ፣ ለምንድን ነው የምጥሰው? No, no, no፣ ሕግንማ ያን ፈጽመዋል። ትራፊክ light ሳይ praise God እኔ አልጨቃጨቅም። ዝም ብዬ ነው የምቆመው። ምክንያቱም የህይወት መንፈስ የሚነግረኝ ልክ አይደለም። ከእኔ ጋር ናችሁ ላችሁ ከእኔ ጋር ናችሁ። ስለዚህ ሕግ ማመካኛ አይደለም። ከሕግ ነፃነት ስንል ሕግን በመፈጸም በማድረግ ነፃ ስለሆነ በመጀመሪያ ክርስቶስ ፈጽሞታል። ልክ ደግሞ ተፈጸመ ካለ በኋላ፣ ከሙታን ከተነሳ በኋላ፣ በ Day of Pentecost መንፈስ ቅዱስ ከሰጠን በኋላ፣ ዳግመኛ ከተወለድን በኋላ፣ የመንፈስ ሕግ በእኛ ውስጥ ካኖረ በኋላ፣ ከዚህ በኋላ ደግሞ ሕግን የመፈጸም አቅም በእኔና በእናንተ ውስጥ። ስለዚህ we are not against the law, we are for the law, but we are free from the law. ግልጽ ይሁንላችሁ፣ ግልጽ ይሁንላችሁ። ሲያምሩ ያ
ሕጉ ሊመጣ ላለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና።
ምንድን ነው አለ? ሕጉ ሊመጣ ላለው
የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው።
ጥላ ማለት shadow ነው። ሕግ ምንድን ነው የሚለን? ክርስቶስ ይመጣል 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 ብሎ ከነገረ በኋላ ሕግ ከዛ ክርስቶስ ሲመጣ ያውቃል። እጅን ቀጨም ያደረገና እንዴት ቀጨም አድርጎ እንዳደረሰ ማስረዳለሁ። ይመጣል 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 ካለ በኋላ ይይዛል። ከያዘ በኋላ ሞግዚት ነው። ልመለስ ብትል አትመለስም። እንዴት እንደማይመለስ እነግርሃለሁ። ከዛ ወስዶ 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 ጥላ ነውና ልክ substance ኡ ላይ ሲደርስ ከክርስቶስ ጋር ካገናኘ በኋላ ስራውን ይጨርሳል። ሞግዚታችን ስለሆነ ሊመጣ ላለው ነገር። ስለዚህ ሕግ መጥፎ አይደለም፣ በጣም ጥሩ ነገር። ሕግ ስለ ክርስቶስ ምጽአት የሚናገር ነገር ነው። አሜን እሱ እስኪ አሜን እሱ በሙሉ የብሉይ ኪዳን ነገር ስለ ክርስቶስ መምጣት ነው። አሁን ግን መኖር ያለብን ክርስቶስ መጥቷል already። እስኪ አሜን እሱ።
አሜን።
So what is the purpose of the law? ምንድን ነው የሕግ ዓላማ የሚለውን እያየን ዓላማውን ከፈጸመ በኋላ በእኛ ላይ ምን የለውም? ስልጣን የለውም። ታዲያ ሕግ ምንድን ነው የሚያደርገው ካለ ሕግ በጣም ከፍተኛ ስታንዳርድ ስለሆነ፣ የእግዚአብሔር ስታንዳርድ ስለሆነ፣ እግዚአብሔር ራሱ ሰው ሊፈጽመው እንደማይችል ታዲያ የማይፈጽሙትን መሰረተ ካለ ሕግ ካልመጣ እርዳታ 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 ብለናቸው ግልጽ ነው። ኧረ ከእኔ ጋር ከሆናችሁ አሜን በሉ። ሕጉን መፈጸም ሲያቅት በራስህ በአፍንጫ ስትደገፍ፣ በራስህ በአፍንጫ ስትደገፍ፣ አሁን አላረገም ስትል ሰባቴ ስታደርገው ምን ትላለህ? ኧረ እኔ አዳኝ ያስፈልገኛል። ምዕራፍ 7 ላይ ይላል፣ ከዚህ ሟች ሥጋ ማን ይለየኛል? ምንኛ ጎስቋላ ሰው ነኝ። እሪ ትላለህ። ልክ እሪ ስትል የሚመጣ ነገር አለ። ለምንድን ነው ጸጋና ሕግን ማንቀላቅለው ካለ ሮሜ ምዕራፍ 11 ቁጥር 6 አንድ አራት ጥቅሶችን አይተን የሚቀጥለው ሳምንት ነገር ሴቶቻችን የምናገረው ነገር ግልጽ ነው። Praise God። ሮሜ ምዕራፍ 11 11:6 ይኸውልህ፣ ይሄ ሀሳብ ጸጋና ሕግን ምን ማድረግ አንችልም፣ መቀላቀል አንችልም። እስኪ በሉላችሁ ጮክ በሉ። ጸጋና በሉ ሕግ አይቀላቀልም። ስራውን ሲጨርስ ይሄዳል። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል በሮሜ ምዕራፍ 11 ቁጥር 6 ላይ እንደዚህ ይላል። አንብቡ።
በጸጋ ከሆነ ግን
በጸጋ ከሆነ አንድ ምዕራፍ አንድ ከፍ በልና እሺ 5።
እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ።
እሺ።
በጸጋ ከሆነ ግን ከስራ መሆኑ ቀርቷል።
Okay፣ በጸጋ ከሆነ ግን ከስራ መሆኑ ምን አድርጓል?
ቀርቷል።
Which means ወይ በጸጋ ነው ወይ በስራ ነው። በጸጋ ከሆነ የቀረ ነገር ነው። ሕግ ቀርቷል በሉ እስኪ። እኔ ነኝ ያልኩት። አዲስ ኪዳን ሐዋርያው ጳውሎስ ሲናገር ሕግ ቀርቷል። መቼ? በጸጋ ከሆነ። ሕግ ምንድን ነው ያደረገው? በደንብ ይገባችኋል ቃል። ሕግ የቀረው መቼ ነው? መጥቶ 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 ልክ በጸጋ ላይ ሲደርስ ሕግ ሞግዚት ነውና ይሄዳል። አያችሁ? ሐዋርያው ደግሞ ሲናገር ምን አለ? ድገሙ። አንብቡ።
በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል።
በቃ በጸጋ ከሆነ ስራ ላይ መደገፍ ያለበት መደገፍ አይችልም። ጸጋ በራሱ ብቃት ያለው ጸጋ ምንም ነገር አይፈልግም እያለ የነዚህ አስተምህሮት ግን ጸጋን በሕግ ስር ደግፉ እያላቸው እዚህ ክፍል ላይ ግን ደግሞ አንብቦ ምንድን ነው የሚለው?
በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ደግሞ ቀርቷል።
በጸጋ ከሆነ ግን በስራ መሆኑ ቀርቷል። አስምሩበት እስኪ ጮክ በልና እንበል። በጸጋ ከሆነ ግን በሉ እስኪ።
ጸጋ ከሆነ ግን
በስራ መሆኑ ምን አድርጓል?
ቀርቷል።
ጸጋ አለዚያ mixed ሆነ አለዚያ ጸጋ መሆኑ ምን አድርጓል? ይቀራል። ጸጋ መሆኑ ይቀራል። ገላትያ ምዕራፍ 2 ቁጥር 21 ላይ ምን ይላል? የእግዚአብሔርን ጸጋ ማለት አይጥልም፣ ፈጽሞ ይጠላል። Whenever we mix grace and law, frustration ህይወታችን ውስጥ ይመጣል። እስኪ አሜን እሷ አሜን እሷ ከቀላቀልን አንደኛው ስራ ያቆማል። ሁልጊዜ ሕግ ሲመጣ ጸጋ ስራ ያቆማል። ለምን መሰለህ? Okay ሕጉ ነው የሚያዋጣ ቀጥል ይላል። ግልጽ ነው። ጸጋ ሁልጊዜ በሕጉ ስትገባ okay ሕጉ ካዋጣ ቀጥልና። Praise God። ለዚህ ነው መጽሐፍ ቅዱሳችን ሲናገር የተትረፈረፈውን ጸጋ ነው የሰጠን፣ ምንም አይነት እገዛ የማይፈልግ። እስኪ እገዛ አይፈልግም ጸጋ በሉ እስኪ።
እገዛ አይፈልግም።
ጸጋ የተሰጠን እንድንሰራለት ለእግዚአብሔር ደስ እንድናሰኘው ሳይሆን እግዚአብሔር እኛን ስለወደደን እግዚአብሔር ምን አደረገ? ጸጋን ሰጠን። እስኪ አሜን እስማ። እግዚአብሔር ስለወደደን የሰጠን ነገር። ታዲያ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ይላል ምዕራፍ 6 ቁጥር 28 ላይ።
የእግዚአብሔር ስራ እንድንሰራ ቁጥር 29 ላይ ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዚህ ለእኛ የቀረልን ስራ ምን ስራ ነው? የእምነት ስራ ነው። እስኪ ሁላችሁ እኔ በሉ እስኪ ያለኝ ስራ የእምነት ስራ ነው። ገላትያ ምዕራፍ 3 ምዕራፍ 2 ምዕራፍ 3 ምዕራፍ 2 ምዕራፍ 3 ቁጥር 20 ላይ እንደዛ ተናግሯል አይደለም? ከዚህ በኋላ የምኖረው በክርስቶስ ኢየሱስ ላይ ባለኝ እምነት ነው አለ። እነዚህ ደቀ መዛሙርቱ ተሰበሰቡና ታዲያ የእግዚአብሔርን ስራ መስራት እንፈልጋለን፣ ስራ እንፈልጋለን፣ እኛ ስራ conscious መስራት እንፈልጋለን፣ ምን እናድርግ ሲሉ ኢየሱስም መልሶ ይህ የእግዚአብሔር ስራ ምዕራፍ 6 ቁጥር 29 ይህ ዮሐንስ ወንጌል ምዕራፍ 6 ቁጥር 29
የእግዚአብሔርን ሥራ እንድንሠራ ምን እናድርግ አሉት።
ስራ የእግዚአብሔር በጎ ስራ እንስራ ምን እናድርግ አሉት። እሺ።
ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው።
እስቲ አንድ ሰው ጮኾ የእግዚአብሔር ስራ በሉ እስኪ።
የእግዚአብሔር ሥራ አዲስ ኪዳን
በአዲስ ኪዳን የሚጀምረው የሚያበቃው በሉ እስኪ።
የሚጀምረው ኢየሱስን በማመን።
ኢየሱስን በማመን። ምንድን ነው ስራዬ ካለን እርሱ ማመን። እርሱን ስናምን አንዘሙትም። እርሱን ስናምን በቅድስና እንመላለሳለን። እርሱን ስናምን ምን አላደረግም አናማ። ስለዚህ በአዲስ ኪዳን የቀረልን ስራ ምንድን ነው? በእርሱ ማመን። በደንብ አብራራዋለሁ። I don't want you to be confused። ምን ብሎ ነው? የእግዚአብሔር ስራ እንስራ ምን እናድርግ ሲሉት መልስ ሰጣቸው። መልሱ ይህ ነው። የእግዚአብሔር ስራ እርሱ በላከው እንድታምኑ አላቸው። ስራ በጸጋ ብቻ ስለሆነ የምንሰራው። ወረድ ብለህ አንብበው ቀጥልና።
እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ?
አሁን ምን አለት? እንደገና ምን ትሰራለህ አሉት። ስራ conscious ናቸው፣ ልክተኛ ናቸው። ስራ አያስፈልግም፣ ምልክት አያስፈልግም እያላቸው ነው። አይ ትንሽ እሺ፣ በአንተ ምንድን እናምን አሉት። በእኔ መኑ ሲላቸው ትንሽ ምልክት ደግሞ ያስፈልገናል ማለት ምክንያቱም በስራ የሆኑ ሰዎች ናቸው። ከስራ ሊያወጣቸው ነው የመጣው። እሺ ቀጥለው።
ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት።
እሺ። ምን አለት? አባቶቻችን በምድረ በዳ መና በልተዋል አሉት። እሺ።
ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣቸው አባቴ ነው እንጂ ከሰማይ እንጀራ የሰጣቸው ሙሴ አይደለም።
እሺ። ምን አላቸው? ራሱ ያን ጊዜ አንብቡት። ራሱ ያን ጊዜ የበላችሁ እንጀራ ራሱ ነው አላቸው። እስኪ አሜን እሱ።
አሜን።
ስለዚህ ምንድነው ጸጋ የሚያደርገው ካለ ማቴዎስ 11 ቁጥር 28 እናነባለን። ምዕራፍ 11 ቁጥር 28 ጥቅስ ነው፣ በደንብ እናንባው። ምክንያቱም የኔን ማብራራት ጨርሻለሁ። ቃሉ ደግሞ ራሱን ያብራራ። እስኪ ቃሉ ራሱን ያብራራ። ጸጋ ምንድን ነው ካላችሁ ወደ ስራ የሆነ ጥሪ ሳይሆን ወደ እረፍት የሆነ ጥሪ ነው። Simple አይደለም ይሄ ነገር understand። እስኪ ጸጋ በሉ።
ጸጋ
ወደ ስራ የሆነ ጥሪ ሳይሆን ወደ እረፍት የሆነ ስራ፣ ወደ እረፍት የሆነ ጥሪ ነው።
ወደ ስራ የሆነ ጥሪ።
ክርስቶስ ቢኖር አሁን ምን የሚላችሁ ይመስላችሁ? ክርስቶስ ወደ እኛ የመጣው ሊያሳርፈን፣ አቅቶን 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 ሊያሳርፈን የመጣው። አንብቡ።
እናንተ ደካሞች ደካሞች።
እናንተ ምኖች ናችሁ አለ። ለምንድን ነው ደካሞች መሆናችሁ የታወቀው? Listen to me, simple። ሕግጋትን ፈጽማችሁ ስላልቻላችሁ ደካሞች ናችሁ። We are weak አላቸው። ከዚህ የተነሳ ሕግን ባለመፈጸም የመጣ ማንኛውም ሸክም በእናንተ ላይ ሸክማችሁ ምን ያደረገ ነው?
የከበደ።
የከበደ ሁሉ ወደ ማን ነው አለ?
ወደ እኔ።
ሕግን ለመፈጸም ስታደርጉ ስትወጡ የሕግ እርግማን ስር ናችሁ። ስለዚህ ሸክም አለባችሁ። ከዚህ ሸክም ማሳረፋችሁ ግን ምን አለ? በእኔ ስታምኑ ወደ እኔ ና እስኪ ወደ እኔ ኑ በሉላችሁ።
ወደ እኔ ኑ።
እኔ ጸጋ ነኝ፣ እኔ ክርስቶስ ነኝ። አላሳፍራችሁም፣ አሳርፋችኋለሁ እያለ። እስኪ ክርስቶስ አያሳፍርም በሉ እስኪ።
ክርስቶስ አያሳፍርም።
ያሳርፋል በሉ እስኪ። ስለዚህ ያ የቀረልን እረፍት በክርስቶስ ማመን እረፍት ነው። ስለዚህ ይህ ወንጌል የጸጋ ወንጌል ነው። ይህ ወንጌል በመጀመሪያ በእረፍት የሚጀምር ወንጌል ነው። ልንገራችሁ፣ ይሄ ወንጌል የግብረ ገብ ወንጌል አይደለም። ወንጌል በእኛ ውስጥ ጥሩ ስነ ምግባርን የሚያመጣ Listen to me። ወንጌል ሲሰበክ ሰዎች ጥሩ ስነ ምግባር ይኖራቸዋል። እስኪ አሜን እሷ እንጂ ወንጌል ጥሩ ስነ ምግባር አይደለም። ጥሩ ስነ ምግባር የወንጌል ውጤት። አሜን ለስሟ።
Of the gospel. Holiness is the product of the gospel. I don't preach none of those. I preach ክርስቶስ፣ ክርስቶስ የተሰቀለው ክርስቶስ እሰብካለሁ። ሐዋርያው I preach Christ crucified። የተሰቀለውን ስንሰብክ የመስቀል ጉልበት በእኛ ላይ ይመጣል። መልካም ስነ ምግባር ቢሆን ይመጣል። በቅድስና መመላለስ ቢሆን ይመጣል። ሲያሜን ሰዎች ክርስቶስ ሲሰበክላቸው፣ ሕግ ሳይሆን ስርዓት ሳይሆን ሰዎች ክርስቶስ ሲሰበክላቸው ውጤቱ ይመጣል። አሜን። እሷ ውጤቱን ሳይሆን የምንሰብከው ውጤቱን የሚያመጣውን ክርስቶስ እንሰብካለን። ኢየሱስ ክርስቶስ የዚህ አገልጋይ ነኝ አለ። የጸጋው አገልጋይ ነኝ አለ። ይኸውላችሁ ይህ የምሰብከው ወንጌል እግዚአብሔር የለም የሚባልበት ስፍራ ላይ ስሰብከው እግዚአብሔር አለ ይላል። ተመራማሪ የግሪክ ሰዎች ላይ ስሰብከው እግዚአብሔር አለ ይላል። ምክንያቱም የምሰብከው ምርምርን የሚያልፍ ነው። ሳይንስን የሚያልፍ ነው። Ignorance ን የሚያልፍ ነው። ሰዋዊነትን የሚያልፍ ነው። I preach Christ crucified. ሰይጣን እስኪ አሜን በሉ። Do you believe in the gospel? Moral ነው? I don't believe. I believe in the gospel that produce morality. አሜን። እሷ ታዲያ እኮ ነው መስቀል መቅደም ያለበት ይቅደም ያለው መቅደም ያለበት ክርስቶስ ነው። በሉ እስኪ። በእርግጥ ስርዓት የሚያመጣው ክርስቶስ ነው እንጂ ይባላል። እስኪ አሜን። እሷ ኧረ አሜን። እሷ ስለዚህ እኔ አንድ ወንበዴ ባገኝ ወንበዴ አትሁን፣ ወንበዴ መሆን አዋጣም ብሎ አይለወጥም። እኔም አውቃለሁ። ይገርምሃል፣ ውንብድና አስጠቅቶኛል ብሎ ከእኔ ጋር ተስማምቶ እሱም ሳይለወጥ እኔም ደክሜ ነው። አጭበርባሪ ከኢትዮጵያ አንተ ማጭበርበር ይቅርብህ፣ እስር ቤት አዎ ያስገባል ብሎ ይገርማል። ባለፈው ታስሬ ወጥቻለሁ፣ ግን ከዛ አጭበርባሪነት የሚፈውስ መድኃኒት የለም። ግን ኢየሱስ ክርስቶስ የናዝሬቱ ኢየሱስ ይወድሃል ብለው ይወደኛል። ስለ አንተ ራሱ በመስቀል ላይ አንተን ጥሏል፣ ዕዳውን ከፍሎልሃል ስለው ይህንን ስትቀበለው ነገር መፍትሄ የሚያገኘው ሰው ደግሞ ሲቀበል አጭበርባሪነቱ ወንበዴነቱ ይቆማል። ለምን? ጸጋ ችሎታ ነው የምንላችሁ ለዛ ነው። እስኪ አሜን በሉ። ጸጋ ማመካኛ አይደለም። ጸጋ ኃይል፣ ጸጋ ጉልበት፣ ጸጋ አእምሮን ያድሳል፣ ጸጋ መንፈስን ያድሳል፣ ጸጋ ኃይል ይሰጣል፣ ጸጋ ከ A ጀምረን Z ላይ መድረስ ያደርጋል። ጸጋ primary ብቃት ነው። እስኪ ብቃት አለ ይበሉ እስኪ። It is ability. ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ያለ መጽሐፍ። ጸጋ ካላችሁ ብቃት አላችሁ። በጸጋው ነው ስንል ማመካኘት ሳይሆን ጸጋው primary ኃይል ስለሆነ። የገባው ሰው አሜን፣ አሜን፣ አሜን። ለእግዚአብሔር ክብር ይሰጥልን።
Glory to God.
ስለዚህ we don't preach blessing. We preach Christ who produces blessing.
Amen.
See the difference?
Yes.
አሜን ስማ።
Amen.
ኧረ አሜን በሉ ለዛ።
Hallelujah.
ይኸውላችሁ ጠፊ የማይጠፋን በረከት ያለው በማይጠፋው በኢየሱስ ነው።
Hallelujah.
ኧረ አሜን ስማ። የማይጠፋ በረከት በክርስቶስ አለ። የሚያልቅ በረከት በክርስቶስ አለ።
Amen.
Material፣ የአእምሮ፣ የነፍስ፣ የትዳር፣ የልጆች፣ የጤና በረከት በክርስቶስ ነው። ክርስቶስን ስታስገባ ቤት ውስጥ የሚመጣ ነው።
Hallelujah.
Praise.
Listen, ወደ እግዚአብሔር መንግስት የፈለስነው በጸጋው ነው።
Amen.
የምንቀደሰው በጥረት አይደለም፣ በምን ነው? በጥረት ሳይሆን በጸጋው ነው። እኔ የምለው ጥረትን አፈር ከድቼ እያበላሁ ነው፣ ጸጋን ያነሳው። የሚከፋው ሰው ካለ ይክፋ።
Yes. Praise God.
የሰማችሁ? አይ ትንሽ ጥረት፣ እኔ ትንሽ ጥረት ሞክሬ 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 ያቃተኝ ሰው ሐዋርያ እኔ እንዲያውም ከአይሁድም የምርጥ አይሁድ ነኝ፣ የእግዚአብሔር ቤተክርስቲያን ያሳደድኩ ምን አለ እንግሊዝኛ አይታች ሕግን በተመለከተ ጫፉን የነካው ሰው ነኝ አለ። ነክቼው ግን ሊገላግለኝ የቻለ ሰው የለም። ወገኖቼ በእግዚአብሔር መንግስት የመጣ ነው በጸጋ፣ የምንቀደሰው በጸጋ፣ ኑሯችን የምኖረው በጸጋ፣ ጊዜያዊም ሆነ መንፈሳዊ በረከት ያገኘነው በጸጋው።
ካሮት ብቻ ይሰጣል አይደል? እውነት ነው። ጥሩ ሰርተሃል፣ አንድ ካሮት ወይም ደግሞ አንድ የሆነ ነገር ይሰጣል። ልክ ስታጠፋ ደግሞ ምን ይሰጣል? አርጩሜ ይሰጣል። እግዚአብሔር ካሮት አርጩሜ እየሰጠ የሚያስቀጥላል። እግዚአብሔር ብቃት የሚሰጥ አምላክ ነው። ጥሩ ስታደርግ ካሮት፣ ስታጠፋ በአርጩሜ ነው። እግዚአብሔር የለውም አርጩሜ። ታዲያ ኃጢአት አያሳዝነው ወይ? አዎ ያሳዝነዋል። ግን እግዚአብሔር እንዲፈርስ ያደርገው የሚያሳዝነው ለምንድን ነው? Because he's a father። ልጅ እሳት ውስጥ ቢገባ ደስ ይላል። ለምን ልጅ ነው አትፈልግም። ስለዚህ አንዳንድ ጊዜ ምግብ እየበላ ልክ የሆነ ነገር ሲገባ ምግብህን ጥለህ ትይዘዋለህ። Father በውስጣችን ያለው መንፈስ አታሳዝኑ ሲል መንፈስ ቅዱስ የሚያዝነው ለእኛ ነው እንጂ ለራሱ አይደለም። በአንተ ኃጢአት የእሱ ደስታ dictate አይሆንም። ግን አንተ የምታደርገው ነገር አንተ ራስን ስለሚጎዳ ኃጢአት እግዚአብሔርን ጎድቶ አያውቅም፣ አይጎዳም። ኃጢአት የሚጎዳ አንተ ነው። ስሙት፣ HIV የሚያገናኘው አንተ ነው፣ እግዚአብሔር ነው። Reason ኃጢአትን የማናደርግበት ለምን ታውቃላችሁ? አንደኛ ጸረ ሰው ኃጢአት እኛን ያፈርሳል። ቀጥሎ community ያችንን ያፈርሳል፣ ትዳራችንን ያፈርሳል። ስለዚህም እግዚአብሔር እኛ ኃጢአት ስንሰራ ደስ አይለውም እንጂ የመደሰትና የእንትን መቀየር ጉዳይ አለ። It's for yourself። እስኪ አሜን ስማ። ደግሞ እግዚአብሔር ኃጢአትን እንዳታደርጉ ደግሞ ጽፌላችኋለሁ አለ። ኃጢአትን እንዳንሰራ የሰጠን ብቃት ነው ጸጋ ይባላል። እስኪ የማገለግለው በጸጋ ነው በሉላችሁ። Few second። እስኪ የማገለግለው በጸጋ ነው በሉ። መከራ ሲመጣ መከራን ለመቀበል አቅም የሚኖረው እስኪ አሜን ልስማ። ምን ይመስላችኋል? ግራህን ሲመታ ቀኝህን የሚያሰጥ አዲስ ኪዳን ትምህርት ብቻ። በብሉይ ኪዳን ከሆነ ጥርስ ለጥርስ ዓይን ለዓይን፣ በጥፊ ብለሃል፣ በዚህ ወልውለው ነው። What makes you በጥፊ ሲመታ ጥለህ የምትሄደው? At least ይሄኛው ማድረግ ማለት It is the fruit of the Spirit. አሜን ልስማ። ኧረ አሜን አሜን በሉ። ታዲያ መታዘዝ አያስፈልግም እያልኩ ነው። I want to clarify everything. እስኪ clarify አድርግልን በሉት ሁላችሁ። እኔ እያልኩ ያለሁት ለመታዘዝ የሚያነሳሳን ጸጋው ነው። ጸጋው ለመታዘዝ ያነሳሳል። ብቃት የሚሰጠን ለመታዘዝ ጸጋው እንጂ ጥረታችን አይደለም። የምንከብረውን በጸጋው። የክርስትና ጠቅላላ ሕይወት በእግዚአብሔር ጸጋ ቀጠና ውስጥ። We are in the region of grace. We are not in the religion of grace. አሜን ለስማ። ጸጋ በሚባል ቀጠና ውስጥ እንድንኖር፣ የበደሉንን ይቅር የምንለው በምን ውስጥ ነው? በጸጋ ስንሆን። እስኪ በጸጋ ቀጠና ውስጥ ነው ይበሉላችሁ።
Glory to God.
ክርስቶስ የመጣው ራሳችንን ችለን ሰማይ መድረስ ስለማንችል ሰማይ ወደ እኛ መጣ።
አሜን።
እስኪ ሰማይ በእኔ ውስጥ ነው በሉ። ዞ የምንለው የዘላለም ሕይወት በእኛ ውስጥ ነው ያለው። የዘላለም ሕይወት ስትሞት አይደለም የምታገኘው።
Oh, ሃሌሉያ።
የጨረሱ የዘላለም ሕይወት በእኔ ውስጥ ነው በሉ እስኪ ሁላችሁ። የዘላለም ሕይወት ላይ መድረስ ስላልቻልን የዘላለም ሕይወት ነው ኢየሱስ ክርስቶስ ራሱ በጸጋ ምክንያት በእኛ ውስጥ ነው። እስኪ የዘላለም ሕይወት በእኔ ውስጥ አለ በሉ እስኪ። የእግዚአብሔር ችሎታ በእኔ ውስጥ አለ በሉ። ስለዚህ በራሳችን ወደ ሰማይ መሄድ ስላልቻለን በክርስቶስ ሰማይ ወደ እኛ መጣ። When we receive Christ, heaven came to us. I'm not saying ሰማይ የለም እያልኩ አይደለም። አንዳንዴ ያላዩትን ሰዎች ነው ሰማይ አለ፣ ሌላ ችግር የለም። አሜን። እስኪ አሜን ልስማ። ዘላለም ሕይወት ወደ እኛ መጣች። በሚገባቸው የዘላለም ሕይወት መጥቶ ስንቀበል አብሮ ነው ጀምሮ I have eternal life። የዘላለም ሕይወት አለ ይበሉ። ስለዚህ ወንጌል፣ የጸጋው ወንጌል መልካም ዜና ለሁሉ ሰዎች ሲሆን ጥሩ ሰዎች ብቻ የሚሰሙት አለ ወይም መልካም ያደረጉ ሰዎች ብቻ የሚሰሙት አለ። ይሄ ወንጌል ለሁሉም ነው። Even ጥሩ ለሚሰሩ ሰዎች ይሄ ወንጌል ያስፈልጋል።
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በስክሪኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።